Azure ነው ብያችኋለሁ። Azure ን ተምራችሁ እንደጨረሳችሁ እኔ assure ማደርጋችሁ almost 90% ኡን የ AWS ን ታውቃላችሁ። የሚሰጡት service አንድ አይነት ነው። Okay፣ server ያከራዩቸዋል፣ platform ያከራዩቸዋል፣ ሶፍትዌር ያከራዩቸዋል። AWS ም ላይ ሄዱ፣ Azure ም ላይ ሄዱ፣ ሁሉም ጋር አንድ አይነት ነው። ለምሳሌ አንድ ሰው Gmail ይኑረው፣ Yahoo ይኑረው፣ Hotmail ይኑረው or Outlook ይኑረው፣ ሁሉም ምንድን ነው የሚያደርጉት? ኢሜይል ይቀበላሉ፣ ኢሜይል ይልካሉ፣ attachment attach ያደርጋሉ። ምንም difference እኮ የለውም። ነገሮችን ቀለል አድርጎ ማየት ነው ያለብን ማለት ነው። እኔ አሁን ግን የማስተምራችሁ ምንድን ነው? Azure ነው። ለምንድን ነው Azure ን የማስተምራችሁ ነው? አንደኛው Azure Microsoft product ነው። Okay፣ ልክ እንደ ማንኛውም by the way እዚህ ጋር አሁን የ Azure advantage ብለው ይጽፋሉ። ማነው ስሙ? Microsoft Azure። እነዚህ ሁሉ advantage ኦች የ AWS ም advantage ኦች ናቸው። Okay፣ ዋናው ግን የምትማሩበት ዋናው ምክንያት ማይክሮሶፍትን የተማረ ሰው SQL Server ን ሊሆን ይችላል or Power BI ን ሊሆን ይችላል፣ Power Apps ሊሆን ይችላል። Okay፣ ይሄ የ Microsoft product ኦችን የተማረ ሰው path ኡ የ Microsoft ስለሆነ it is better to go with Microsoft Azure ማለት ነው። ብዙ company ዎች እየተጠቀሙት ነው። Cloud scalable ነው። ሁሉም scalable ናቸው by the way። እና ዋናው ነገር ምንድን ነው? Cloud ን ስትጠቀሙ፣ Azure ን ስትጠቀሙ ዋናው advantage ኡ እንደው ከማይክሮሶፍት ጋር attach ለማድረግ የተደረገ እንጂ Azure ከ AWS የበለጠ ነው ለማለት አይደለም ለማለት ነው። Okay፣ እዚህ ጋር ይሄ እነዚህ ነገሮች የተጻፉት ከ Azure የመጡ ናቸው እንጂ የእኛ ሀሳብ ስላልሆኑ ማለት ነው። Elastic ነው ይላል። ይሄ ማለት ምን ማለት ነው? በፈለጋችሁ ሰዓት እንትናችሁ data ችሁ በጨመረ ሰዓት መጨመር ትችላላችሁ። Storage በፈለጋችሁ ሰዓት መቀነስ ትችላላችሁ። AWS ም ያደርጋል። Okay፣ Azure cloud service provider up to date ነው ይላችኋል። AWS ም እንደዛው ነው። Global ነው ይላችኋል። AWS ም እንደዛው ነው። Security ያለ ይላችኋል። The same thing። Reliable ነው ይላችኋል። Same thing። Okay፣ ስለዚህ all this are the advantages of other service providers ማለት ነው። የ Azure ብቻ፣ they are not really only for Azure። Okay፣ ይሄን cloud ብላችሁ ብትወስዱት እንደውም እመርጣለሁ እኔ። Instead of Azure, advantages of cloud ብንለው ጥሩ ነው። Okay, good. Now አንድ concept እነግራችኋለሁ። ተመልከቱ። ለምንድን ነው cloud የምንጠቀመው የሚለውን ስናይ ማለት ነው። ለምንድን ነው የምንጠቀመው? ሁለት term ኦች አሉ። እነዚህን term ኦች ማወቅ አለባችሁ። አንደኛው capital expenditure የሚባልና ሁለተኛው operational expenditure የሚባል፣ CAPEX and OPEX ይባላል። ምን ማለት ነው? እነዚህን በአጭሩ እነግራችኋለሁ። ለምሳሌ እንበልና እናንተ አንድ ላፕቶፕ ከ Best Buy እንግዛ ብትሉና ያ ላፕቶፕ በጣም powerful የሆነ ነው፣ ምክንያቱም የዛሬ 5 ዓመት powerful የሆነ ስራ ሰራበታለሁ ብላችሁ ገዛችሁት። የዛሬ 5 ዓመት ግን ሳትደርሱ ያ ላፕቶፕ ያ የፈለጋችሁት size ሳይሞላ ሊቀር ይችላል የዛሬ 5 ዓመት። ስለዚህ ላላስፈላጊ የሆነ ነገር expend አድርጋችኋል ማለት ነው። ያ ማለት ምን ማለት ነው? ከፍላችኋል። ተመልከቱ፣ እየተጠቀማችሁት ነው፣ ግን የሚፈለገውን ያክል አይደለም እየተጠቀማችሁት ያላችሁት ማለት ነው። ይህንን ግልጽ ለማድረግ ያክል ቅድም የነገርኳችሁን ምሳሌ አሁንም እዚሁ ደግምላችኋለሁ። አንድ company ቢኖረኝ የዛሬ 5 ዓመት 1000 ሰራተኛ ይኖረኛል ብሎ የ1000 ሰራተኛ data የሚይዝ ኮምፒውተር ተከራየ። የዛሬ 4 ዓመት ግን company ው bankruptcy file አደረገና ወጣ። ስለዚህ አላስፈላጊ የሆነ ወጪ ነው ያወጣው ማለት ነው። Physically የገዛው ማሽን ትርጉም የለውም። Instead አሁን አሁን ላሉት ለ2000 ገዝቶ በጨመረ ቁጥር የሚጨምር ቢሆን ኖሮ ጥሩ ነበር። Okay፣ ይሄ ገና ለገና ይኖረኛል ብሎ መግዛትና ያንን save ማድረግ ምን ይባላል? Capital expenditure ይባላል ማለት ነው። Spend money up front፣ ከፊት ለፊት። አሁን Best Buy ሄዳችሁ አይ እኔ ወደፊት ስጠቀመው ስጠቀመው ነው የምከፍላችሁ ብላችሁ ላፕቶፕ መግዛት አትችሉም እኮ አይደል እንዴ? ከገዛችሁ powerful የሆነውን አሁኑ ነው ከፍላችሁ የምትወጡት። ስለዚህ upfront የሆነ money አለው፣ upfront የሆነ cost አለው። Value reduce ያደርጋል over time። ለምሳሌ ይሄንን የገዛችሁት ላፕቶፕ እኮ የዛሬ 5 ዓመት ቀንሶ ነው የምታገኙት አይደል? ስለዚህ capital expenditure የሚባለው ይሄ ነው። Cloud ይሄንን avoid ያደርግላችኋል። አሁን የምትፈልጉትን ለምንድን ነው የማትገዙት? 2000 ከሆነ 2000 አሁን ግዙ። ለ200 ሰራተኛ አሁን ግዙ። Okay፣ ለ200 ሰራተኛ እየተጠቀማችሁ ነው። የሚቀጥለው ጊዜ 300 ሲሆን ጨምሩበት። ምናልባትም ወደፊት በጣም ትልቅ ሆኖ company ው እስከ 10,000 20,000 ሰራተኛ ካለው ትጨምሩበታላችሁ ማለት ነው። ስለዚህ የምን ይባላል? OPEX ወይም operational expense ይባላል። No upfront cost, you will pay as you go። ይሄ ማለት ምን ማለት ነው? ስትጠቀሙ ብቻ ትከፍላላችሁ። ስለዚህ ሰራተኛችሁ ሲጨምር መጨመር፣ ሲቀንስ ደግሞ መቀነስ፣ ስትቀንሱት ዋጋው ይቀንሳል ማለት ነው። የውሃ bill ብላችሁ ውሰዱት፣ ወይም ደግሞ የኤሌክትሪክ bill ብዙ ባበራችሁ ሰዓት ትከፍላላችሁ፣ ዝቅ ባለ ሰዓት ስታበሩ ደግሞ ዝቅተኛ ነው የምትከፍሉት ማለት ነው። That is called OPEX ይባላል ማለት ነው። OPEX no upfront cost, pay as you go ነው። Economics of scale አለው። Okay፣ Azure ና ሌሎች service provider ን ስንጠቀም የምንጠቀመው ምንድን ነው ማለት ነው? OPEX ነው። ስለዚህ cloud service provider ምንድን ነው advantage ኡ ብትባሉ it has low CAPEX፣ capital expenditure የለውም። ለምሳሌ እኔ አሁን በአሁኑ ሰዓት በወር 30 ብር የሚገዛ፣ $30 only የምከፍልበት server ልግዛ ብል I can buy። ከእኔ ደግሞ ከፍ ያለ ብዙ ሀብታም የሆነ ደግሞ company, you know what, እኔ በወር $10,000 የሚያወጣ server እከራያለሁ ካለ that company can buy። አንዳንዱ ደግሞ 1 ሚሊዮን ብር የሚያወጣ ሊል ይችላል። That's up to them, you see። በተጠቀሙበት ሰዓት ብቻ ያክል የሚጠቀሙትን ያክል ይገዛል ማለት ነው። እኔ ትንሽ data ካለ ለዛች data ብቻ እጠቀማለሁ። ከዛ በኋላ release አድርገዋለሁ ማለት ነው። Therefore ይሄ OPEX ይባላል። OPEX እና CAPEX ን ማወቅ አለባችሁ። ፈተና ላይ ብዙ ጊዜ ይመጣሉ። That's the reason why I defined in here, okay። Now ወደ Azure እንግዲህ ስንመጣ ቅድም እንደነገርኳችሁ ተመልከቱ። እንግዲህ አሁን cloud service provider ን ስንመጣ global ናቸው ብዙዎቹ including Azure። Global ማለት ምን ማለት ነው? Throughout the world ነው ያሉት። ብዙ ብዙ ቦታዎች እንትን አላቸው፣ branch አላቸው፣ global coverage አላቸው። ለምሳሌ Azure ን ብትወስዱት አፍሪካ ውስጥ አላቸው፣ አውስትራሊያ ውስጥ አላቸው፣ ኤዥያ ውስጥ ብዙ ናቸው ያሏቸው፣ Europe ውስጥ አላቸው፣ South America እና North America ውስጥ አላቸው። Okay፣ ይሄ ማለት ምን ማለት ነው? Anywhere የ server ኦች አሏቸው ማለት ነው። ስለዚህ እናንተ ኢትዮጵያ ውስጥ ሄዳችሁ access ማድረግ ብትፈልጉ data ችሁን backup አፍሪካ ውስጥ ካላችሁ በፍጥነት data ችሁን pick ማድረግ ትችላላችሁ ማለት ነው። እንደውም አሁን አሁን ሰምታችሁ ከሆነ ማን ነው ስሙ Atlantic Ocean ም ውስጥ ማለት ነው Microsoft release አድርጓል በቅርብ። እንደውም let me show you, I think online እንትኑ ካለ ማሳየት እችላለሁ። Let me bring here, here we go። እዚህ ልምጣና እንደምታዩት ማለት ነው Microsoft Azure Microsoft server ያ ocean ውስጥ dump ያደረጉት server አለ። እነዚህን እዩዋቸው። Okay፣ ስታዩቸው በጣም you see Microsoft service እንትን ውቅያኖስ ውስጥ ራሱ dump የተደረገ server አለ። So when you are flying above that ocean ማለት ነው access ማድረግ የምትችሉበት option አላችሁ ማለት ነው። ታያችኋል አይደል? ስለዚህ server ኡ sealed ተደርጓል። ስለዚህ ይሄ server ምንድን ነው የሚያደርገው ማለት ነው? Data ይልካል፣ ይቀበላል፣ save ያደርግላችኋል፣ whatever። ልክ እንደዚህ ሁሉ ቅድም እንደነገርኳችሁ global coverage አለው ማለት ነው። Geographic wise፣ region wise፣ availability zone፣ region pairs የሚባሉ አሉ። እነዚህን explain አደርግላችኋለሁ። Now ተመልከቱ። Globally እንደምታዩት ወደዚህ ልምጣና here we go። Globally እንደምታዩት ይሄ ሁሉ coverage አላቸው። South Africa ውስጥ፣ አፍሪካ ውስጥ አላቸው። Okay፣ እዚህ እንደምታዩት በዚህ በኩል ኤዥያ ውስጥ አላቸው። Europe፣ አውስትራሊያ ውስጥ አላቸው። እዚህ Europe ውስጥ አላቸው በብዛት። Okay፣ North America አለ፣ South America ም ደግሞ አላቸው አለው ማለት ነው branch። Now look፣ እዚህ አንድ ሰው ቢኖረን ተመልከቱ። ይሄ company ነው እንበለው፣ አንድ ባንክ ነው ብንል ይሄ ባንክ እዚህ ያለውን data South America ም ውስጥ dump ካደረገውና አንድ ሰራተኛ እዚህ South America ውስጥ የሚኖር ሰራተኛ ቢኖረው remote የሚሰራ access የሚያደርገው ከዚህ ይሆናል ማለት ነው። ስለዚህ latency ወይንም ደግሞ የመዘግየት እንትኑ ዝቅ ያለ ይሆናል ማለት ነው አላችሁ። ስለዚህ እንዲዘገይ ማነው እንዲፈጥን የሚያደርግበት option አለው ማለት ነው። ይሄ ምን ይባላል? Global coverage ይባላል ማለት ነው። እነዚህ በሙሉ የምታዩቸው dot ኦች ምን ይባላሉ? Region እየተባሉ ይጠራሉ ማለት ነው። Region is a set of data centers deployed within latency defined perimeter። አሁን ይህንን በደንብ ማወቅ አለባችሁ። Latency ማለት መዘግየት ማለት ነው። እንዳይዘገይ እዚህ ያለ ሰው ለምሳሌ እዚህ ያለ ተጠቃሚ በፍጥነት access ማድረግ የሚችለው ወይ ኤዥያ ውስጥ ያለውን አለበለዚያ አውስትራሊያ ውስጥ ያለውን ነው አይደል? እዚህ አካባቢ ያለ ሰው ደግሞ እንበልና ማዳጋስካር አካባቢ ያለ ሰው ደግሞ access የሚያደርገው ማንን ይሆናል ማለት ነው? South Africa ያለውን server access ያደርጋል ማለት ነው። በፍጥነት data ውን access ማድረግ እንችላለን ማለት ነው። ያንን ለማድረግ ግን መጀመሪያ ምን እናደርጋለን? Replication set እናደርጋለን። እንዴት ነው የምታደርጉት? Next week practically ስናይ እነዚህን ነገሮች እነግራችኋለሁ። Therefore ከእናንተ የሚጠበቀው እነዚህን ነገሮች አንብባችሁ ተዘጋጅታችሁ መምጣት ነው እንጂ እንደው በቃ ለመማር ብቻ የምትመጡ ከሆነ it's dangerous። Okay, so አንብቡት፣ በደንብ understand አድርጉት፣ ቪዲዮውን እዩት። Next week ስንገናኝ ምን እናደርጋለን ማለት ነው? እንዴት ነው እነዚህ የሚሰሩት? እንዴት ነው region set የምናደርገው? እኔ ለምሳሌ እዚህ ሆኜ እንዴት ነው አፍሪካ ውስጥ ያለ server ን set የማደርገው የሚለውን እናያለን ማለት ነው። Okay፣ ይሄ region ይባላል። እያንዳንዳቸው region ኦች ደግሞ ምን አላቸው? Availability zone አላቸው። Okay፣ ቅድም እንደነገርኳችሁ Azure ይህንን by the way 2020 ላይ ያዘጋጀሁት ቪዲዮ ነው። 2025 or ምናምን 2024።
2020, sorry፣ በዚህ ሀገር። ስለዚህ 55 Azure region አለ። አሁን በጣም ጨምሮ ሊሆን ይችላል። 140 አካባቢ ሀገሮችን cover ያደርጋል። 1.6 petabyte of data bandwidth አለው። Two Azure government secret office ኦች አሉት። የአሜሪካ መንግስት ብቻ የሚከራያቸው server ኦች አሉ፣ ሁለት። Okay፣ ይህንን በደንብ ማወቅ መቻል አለባችሁ ማለት ነው። ይሄ ብዙ ጊዜ ፈተና ላይ ይመጣል። Okay፣ ይሄ Azure government secret regions የሚባሉት ምን ማለት ነው ብሎ ነው የሚያመጣላችሁ እንጂ የት ላይ ነው የሚገኘው ምናምን አይልም ማለት ነው። Therefore እነዚህ በአንድ ላይ በተለያየ ቦታ እነዚህን launch ማድረግ ምን እየተባለ ይጠራል ማለት ነው? Geographic Azure cloud ይባላል ማለት ነው። Now ተመልከቱ። አሁን ወደ ጂኦግራፊ ስንመጣ እዚህ ጋር እንምጣ። Here we go። እዚህ ጋር ስንመጣ North America አለ። North America በራሱ ምን አላቸው? ክፍል አለው። በዚህ በኩል ያለው በ western zone ያለ፣ Central America፣ ከዛስ East Coast አለው። እንደዚህ አድርገው ነው ከፋፍለው የሚያስቀምጡት። እነዚህ ደግሞ ምን እየተባሉ ይጠራሉ ማለት ነው? Availability zones ይባላሉ ማለት ነው። Region ናቸው። Okay፣ region region አላቸው። Okay፣ ስለዚህ እነዚህን በደንብ explain አደርግላችኋለሁ። ምን ብያችኋለሁ? አሜሪካ በራሱ ምን ይሆናል ማለት ነው? ለሶስት የተከፈላለው ማለት ነው። አያችሁት? West Coast አለ። አሁን ካሊፎርኒያ፣ ኔቫዳ፣ እነዚህ አሪዞና ምናምን መስመሮች ያሉበት ማለት ነው። Central America አላቸው እነ አይዋ፣ እነዚህ እነ ካንሳስ፣ ሚኒያፖሊስ እነዚህ አካባቢ ያሉበት ሀገሮች ማለት ነው፣ state ኦች። ይሄ ደግሞ በ East Coast እነ ሜሪላንድ፣ እነ ፔንሲልቫኒያ፣ እነ ዲሲ ምናምን ያሉበት ደግሞ የ East Coast አለ ማለት ነው። ስለዚህ ይሄ geographic እንደዚህ አይነት region ኦች separate ሲደረጉ ምን ይባላሉ ማለት ነው? ዞን ይባላሉ ማለት ነው። እነዚህም በደንብ explain አደርግላችኋለሁ። እነዚህ በራሳቸው ደግሞ ምን ይደረጋሉ? ይከፋፈላሉ። አያችሁ፣ ካሊፎርኒያ ውስጥ ያለው ምናልባት ሁለትና ከዛ በላይ፣ ሶስት ነው ብዙ ጊዜ የሚኖረው፣ ሶስት different availability zone ኦች አሉት። አያችሁት? እንደዚህ ሆኖ የተከፋፈለ መጀመሪያ ይሄ region ነው የሚባለው። ቅድም እንደነገርኳችሁ ይሄ region ይባላል። ትልቁ የአሜሪካ ጂኦግራፊ ይባላል። ጂኦግራፊ ወደ region ይከፋፈላል። ሪጅኑ ወደ ዞን ይከፋፈላል። አያችሁት? የተለያዩ ዞኖች አሉ። ከዛስ እያንዳንዱ ዞን ደግሞ data center ኦች አሉ፣ ትልልቅ building ኦች ማለት ነው። ይሄ data center አለው። ይሄ data center በራሱ ትልቅ አጥር ውስጥ ወይም ደግሞ ግቢ ውስጥ ሆኖ ተመልከቱት። ልክ physically እንዳደረጉት አድርገው ነው የተሰራው። ከዛ እዚህ ውስጥ ደግሞ እዚሁ server ይህንኑ server ለሁለት ለሶስት ከፋፍለው ደግሞ backup ያደርጋሉ ማለት ነው። ስለዚህ እነዚህን ነገሮች explain አደርግላችኋለሁ next time ስንገናኝ። ዋናው ነገር ግን ጂኦግራፊ የሚለውን በደንብ understand ማድረግ፣ region የሚለውን understand ማድረግ፣ ዞን የሚለውን understand ማድረግ። የመጨረሻው ምን አለ ማለት ነው? Data center የሚባል አለ። ስለዚህ አንድ ዞን ብዙ data center ኦች አሉት። አንድ region ብዙ ዞኖች አሉት። አንድ ጂኦግራፊ ደግሞ ብዙ region ኦች አሉት ማለት ነው። US ብዙ region ኦች አሉት። East፣ West፣ South የምንለው እነዚህ ደግሞ ብዙ ዞኖች አሉት። አሁን ወደ ካሊፎርኒያ ስንመጣ West 1፣ West 2፣ West 3 እየተባለ የሚጠራ ማለት ነው። ከዛ እያንዳንዳቸው ደግሞ data center አላቸው። Data center ማለት አይታችሁ ከሆነ በ plane እንደውም fly ስታደርጉ አይታችሁ ከሆነ ትልልቅ storage ኦች አላያችሁም? በረሃ ውስጥ ልክ እንደዛ እንደማለት ነው። እነዛ ውስጥ ምን አላቸው? Data ቸውን እዛ ውስጥ ያስቀምጡታል ማለት ነው። ከዛ ከዚህ ነው እያመጡ data ውን እዚህ ላይ ያስቀመጥ ነው የሚሉት። ስለዚህ ይሄ server አለው፣ በሙሉ ውስጣቸው server አላቸው፣ electricity አላቸው፣ highly reliable የሆነ ኔትወርክ አላቸው ማለት ነው። Now ተመልከቱ፣ ይሄ zone damage ቢደረግ ወደሚቀጥለው zone move ያደርጋል ማለት ነው። ይሄ በሙሉ የካሊፎርኒያ region እንዳለ down ቢሆን ወደሚቀጥለው move ያደርጋል ማለት ነው። ይሄኛው እንዳለ down ቢሆን ወደ አፍሪካ ወይም ደግሞ አውስትራሊያ ወዳለው backup ይሄዳል ማለት ነው። እንዲህ እየተደረገ ነው የሚሰራው። I think 4 minutes ሄደናል። Let me stop right there.